በክርስቶስ የተወደዳችሁ የእግዚአብሔር ብሩካን ወገኖቼ እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔርን አመሰግናለሁ። እንደገና ዛሬም በፊታችሁ ሆኜ በመካከላችሁ ተገኝቼ ከበረከቱ ለመካፈል እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ዛሬ የምንመለከተው ደግሞ የጴጥሮስ ያልተመለሰ ጸሎትና ትሩፋቶቹ ወይም በረከቶቹ በሚል ሐሳብ ይሆናል። ይህንን ሐሳብ የምንወስደው ከማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13 ባለው ታሪክ ይሆናል። ይህንን ሐሳብ ማርቆስም ሉቃስም በዘጠነኛ ምዕራፎቻቸው ላይ ጠቅሰውታል እና እግዚአብሔር በዚህ ደግሞ የሚያስተምረን ነገር እንዳለው ተስፋ አድርጋለሁ። እስኪ ከማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ ያለውን ሐሳብ እናንብና እንጸልያለን። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እግዚአብሔር ይመስገን። እንጸልያለን። የዘላለም አምላክ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ወደ ክብርህ ልታስጠጋን፣ ሐሳብህንና ፈቃድህን ልታሳየን፣ በረከትህን ልትሰጠን ዳግመኛ እድለኞች ስላደረግከን ስምህን እንባርካለን። እግዚአብሔር አምላካችን ሆይ ሐሳቤ ሐሳባችን ካንተ ሐሳብ የተለየ ነው። አንተ ለኛ የምታስበው እጅግ የከበረና ታላቅ ነው። ያንን ታላቅ ሐሳብህን ያንን መልካም ሐሳብህን ደግሞ እንድናስተውል በመንፈስ ቅዱስህ እንድትረዳን እንለምንሃለን። የቃልህን ብርሃን የቃልህን ፍቺ አብራልን። ጊዜውን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ በዚህ ሐሳብ ይህንን ምዕራፍ ከማየታችን በፊት በ16ኛው ምዕራፍ ላይ ቀደም ብሎ ባለው በ16ኛው ምዕራፍ ላይ ጌታ ኢየሱስ ብዙ የአገልግሎት ጊዜ እንደነበረውና ለደቀ መዛሙርቱም ለተከተሉትም ሰዎች ሁሉ ማንነቱን ለሕዝቡ በሚያስተውሉት ቋንቋ የመጣበትን ዓላማ ይገልጽላቸው ያስተምራቸው እንደነበረ እናነባለን። ክርስቶስ ኢየሱስ የሰው ልጅ በክፉዎች እጅ አሳልፎ እንደሚሰጥ ከዛም ደግሞ እንደሚገደል በሦስተኛውም ቀን ደግሞ እንደሚነሳ አስረግጦ ያስተምራቸው ነበረ። እንዲያውም ጴጥሮስ የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ እናንተስ ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመለሰለት ጊዜ እንደነበረ እናስታውሳለን። ወዲያው ትንሽ ቆይቶ ግን ክርስቶስ የሞቱን ነገር አልፎ የመሰጠቱን ነገር ሲያነሳ ከሞት የመነሳቱን ነገር እንኳን ረስቶ አንተማ እንዴት ይሆንብሃል? ለምን ትሞታለህ? በፍጹም በጭራሽ ይሄም አይሆንብህም እያለ ክርስቶስ ኢየሱስን ይገስጽ እንደነበረ በዚህ በ16ኛው ምዕራፍ ተመዝግቦ እናያለን። እና በዚህ በ16ኛው ምዕራፍ ላይ እንግዲህ 5 ቀናት ከዛም በፊት ያሳለፈበት የትምህርት ጊዜ እንደነበረ እናይና ከ6 ቀን በኋላ ጌታ ኢየሱስ በ17ኛው ምዕራፍ ላይ ጴጥሮስንና ወንድማማቾቹን ያዕቆብንና ዮሐንስን ብቻ ሶስቱን ብቻ ይዞ ወደ አንድ ወደ ረጅም ተራራ እንደወጣ እናያለን። በዚያ ስፍራ በመንፈስ በጸሎት ከአባቱ ጋር እንደተገናኘ እናስባለን። ሌሎች ወንጌላውያንም በዚህ ስፍራ ለጸሎት እንደወጣ ይናገራሉ። እናም በዚያ በተራራው ላይ በነበሩበት ሰዓት በድንገት በፊታቸው እንደተለወጠ፣ ፊቱ እንደ ፀሐይ እንደበራ፣ ልብሱም እንደ ብርሃን እንደነጣ ከቃሉ እናነባለን።
ማርቆስ በ9ኛው ምዕራፍ ይሄንን ሲናገር ልብሱ አጣቢ ሊያነጣው ከሚችለው በላይ እንደነጣ ይገልጻል። በሰው ቋንቋ መግለጥ የማይቻል ክብር ብርሃን ነበረ። እናም በዚያ ሁኔታ ላይ እንዳሉ ጴጥሮስና ያዕቆብ ዮሐንስም ሙሴና ኤልያስ መጥተው ከኢየሱስ ጋር ሲነጋገሩ ተመለከቱ። ይህንን ባዩ ጊዜ ጴጥሮስ እንዲህ አለ፣ ጌታ ኢየሱስን እንዲህ ሲል ለመነው፣ ጌታ ሆይ በዚህ መሆን ለኛ መልካም ነው። እንዴት ያስደስታል በዚህ ስፍራ መሆን። ስለዚህ ላንተ አንድ፣ ለኤልያስ አንድ፣ ለሙሴም አንድ ዳስ እንስራና በዚሁ እንረጋጋ አለ። በዚሁ እንኑር። ብትወድስ ጌታ ሆይ ይህን እናድርግ አለው። ጴጥሮስ ደስ የሚለው የኢየሱስን ፈቃድ ጠይቋል። ጸሎቱ ከፈቃዱ ጋር ነበረ። ብትወድስ በዚህ ሶስት ዳሶች እንስራ። አዎ የሚሰሩት ዳሶች ሶስት ብቻ ናቸው። ለምን? አንድ ለሙሴ አንድ ለኤልያስ ከተሰራ ሶስተኛው ግን ለአራታቸው ይበቃል። ለኢየሱስ በተሰራው ዳስ ውስጥ፣ ከኢየሱስ ዳስ ውስጥ፣ በኢየሱስ ከለላ ውስጥ፣ በኢየሱስ ጉያ ውስጥ መሆን ነው የፈለገው ጴጥሮስ። ይሄ መልካም ምኞት ነው። መልካም ምኞት ነው ወገኖቼ። እና ብትወድስ በዚህ መሆን ለኛ መልካም ነው አለ። ይህንን እየተናገረ እያለ አንድ አዲስ ነገር ተከሰተ። እርሱም ደግሞ ከሰማይ ታላቅ የክብር ደመና ከበባቸው። ከደመናውም ውስጥ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ገናና ድምፅ መጣ። ወዲያውም ጴጥሮስና ጓደኞቹ ይህንን የክብር ድምፅ በሰሙ ጊዜ ከፍርሃት ከድንጋጤ የተነሳ ወደቁ። በፊታቸው በግንባራቸው በምድር ላይ ተደፉ። እጅግ ፈርተው ነበር። ያን ጊዜ እንግዲህ ደቀ መዛሙርቱ ምን ያህል መንቀጥቀጥ፣ ምን ያህል ፍርሃት ወድቆባቸው ይሆን? በመጀመሪያ ኤልያስንና ሙሴን የኢየሱስንም የፊቱን ብርሃን ማየት ችለው ነበር። አሁን ግን እንደገና ከሰማይ ከመጣው የክብር ደመና ባይከለሉ ኖሮ በፍጹም ከደመናው ውስጥ የመጣውን ግርማና የድምፁን ክብር ሊቋቋሙት አይችሉም ነበረ። ያንን ማየት ተሳናቸው። ስለዚህም ፈርተው ደንግጠው ወደቁ። ጌታ ኢየሱስ ግን መልካም ነው። የፈሩትን ያበረታታል፣ የወደቁትን ያነሳል። ወደ እነርሱ ቀረበና አይዟችሁ አትፍሩ አላቸውና አነሳቸው። ከሰማይ የመጣው ድምፅ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ነው። ጴጥሮስ ድምፁን ሰምተዋል። ክብሩንም በዙሪያቸው ያለውን አይተው ፈርተው ወድቀዋል። አሁን ጴጥሮስ ያለው አይደለም የሚሰማው፣ ኢየሱስ የሚለው ነው የሚሰማው። በዚያ ተራራ ብቻ ሳይሆን በሸለቆም ሆነው በሜዳም ቢሆን ኢየሱስ ያለው ይሰማል። እርሱ ያለው ነው የሚበጀው። እርሱን የሰሙ ናቸው የልባቸው ሐሳብ ከነርሱ ካሰቡት የበለጠ የሚሆንላቸው። የምወደው ልጄ በእርሱ ደስ የሚለኝ እርሱ ነው፣ ይህ ነው፣ እርሱን ስሙት የሚለውን የእግዚአብሔርን ድምፅ ሰሙ። ነገር ግን በደመና ውስጥ በጋረዳቸው ደመና ውስጥ ሆነው ነው። የክብሩ ደመና ዛሬ የሚጋርደን ወገኖቼ፣ ያ ደመና ሲጋርደን ከክብሩ ከላይ የሚመጣውን ድምፅ በፍርሃትና በአክብሮት በመንቀጥቀጥ እንሰማለን። የምንሰማው ደግሞ ያንን የእግዚአብሔር ደስታ የሚፈጸምበትን ልጁን ኢየሱስ ክርስቶስን ይሆናል። ወዲያውም ይህ ሁኔታ እንደተከሰተ ኢየሱስ ቀርቦ ዳሶ እንዳነሳቸው፣ አትፍሩ እንዳላቸው ዓይኖቻቸውን አቅንተው ሲመለከቱ ከኢየሱስ ብቻ በቀር ማንንም አላዩም። ሙሴና ኤልያስም የሉም። ጴጥሮስም ዳስ መስራት ካሁን በኋላ አላስፈለገውም። ነገር ግን ባዩት ክብር የተነሳ ልባቸው የተነካው በውስጣቸው በቀረው ሐሳብ ላይ እያሰላሰሉ ከክርስቶስ ጋር ተራራውን ሲወርዱ እናያለን። በዚያም ጌታን ያነጋግሩታል፣ ይጠይቁታል ስለ ኤልያስ። ይሄ ኤልያስን ያዩት በቅርብ ጊዜ ስለሆነ ኤልያስ ይመጣል እያሉ ሰዎች የሚናገሩት እንዴት ነው ታዲያ? እና አሁን ሳስበው አሁን አየሁት ኤልያስን፣ ነገር ግን እንደገና ደግሞ የለም ብሎ በውስጡ የሚያስብም ይመስላል። ነገር ግን ጌታ ኢየሱስ ክርስቶስ ስለ ኤልያስ አስረዳቸው። ኤልያስማ መምጣቱን ይመጣል መጥቷልም። ነገር ግን የወደዱበትን አደረጉበት እንጂ አልተቀበሉትም፣ አላወቁትም አላቸው። በክርስቶስ በራሱ ላይም የሚሆነውን አስረዳቸው። መንፈስ ቅዱስ በውስጣቸው ያንን እውነት ይገልጥላቸው ነበረ። እንግዲህ ወገኖቼ ከዚህ እውነት የምንማረው ነገር ምንድን ነው? ከደቀ መዛሙርት ከጴጥሮስ ጸሎት የምንማረው ነገር ምንድን ነው? ለእኔ የቀረልኝን አካፍላችኋለሁ። ጴጥሮስ ጸሎቱ ተሰምቶ በዚያው ተራራ ሶስት ጎጆ ተሰርቶ ኑሮ ቢጀመር ኖሮ ምን ይሆን ነበር? መጨረሻው ምን ይሆን ነበረ እያልኩ አሰላስላለሁ እንደ ሰው። በተራራ ላይ በተለይም ከኢየሱስ ጋር ከትሞ መኖር ምንኛ መልካም ነው። ግን ከታችስ ያሉት በታችስ ያለው ምንድን ነው? አንደኛ በውስጥ የቀረልኝ ኤልያስና ሙሴ አድራሻቸው በሰማይ ነው፣ በምድር አይደለም። ስለዚህ እንደገና ምድራዊ ዳስ ውስጥ ሊኖሩ አይችሉም። ጴጥሮስ ያላወቀው ነገር ይሄ ነው። እግዚአብሔር ለሙሴ የነበረው ሐሳብ፣ ለኤልያስ የነበረው ሐሳብ ይህ አልነበረም። ሙሴ ከነአን ሊገባ ብዙ ጥረት ቢያደርግም እግዚአብሔር ግን ለእርሱ ያየለት ከሞት ባሻገር ያለችውን ከነአን ነበረ። ስለዚህ ሞትን ቢቀምስም እንኳን እግዚአብሔር አስነሳው፣ በክብር በሰማይ አኖረው። አሁን ግን ተመልሶ ጌታን ኢየሱስ ክርስቶስን ሊያጽናና በተራራው ተገኘ። ኤልያስም ትናንት እንደተመለከትነው እግዚአብሔር ያሰበለት ያለመለት የከበረ ነገር ነበረና በዚያ ስፍራ ላይ አኑሮታል። አሁን ግን እንደገና በተራራ የሰው እጅ በሰራው ዳስ ውስጥ ሊያስቀምጠው ሐሳቡ አልነበረም። ጴጥሮስ ያልገባው ነገር ይሄ ነበረ። አዳኙን ለመጎብኘት በሚያልፍበት የመስዋዕትነት ጎዳና ጉዳይ ለማበረታታት ነበር የመጡት። አንዳንድ ጊዜ እንደ ሰውኛ ሳስብ ኤልያስና ሙሴ የምድረ በዳ ሰዎች ነበሩ። ያለፉበትን የሕይወት ልምድ ያጫወቱት ይመስለኛል። ከእነርሱ ጋር የነበረ ከእርሱ ጋርም እንዳለ፣ አሁንም ደግሞ በመስቀሉ ጎዳና በፊቱ ባለው መከራ ሁሉ ላይ ጸንቶ እንዲቆም ያበረታቱት ይመስለኛል። ጴጥሮስ ያልገባው ይሄ እውነት ነበረ። እናም በሁለተኛ ደረጃ ደግሞ የምናየው ከተራራው ግርጌ ያሉት ወንድሞቹ ምን ይሆኑ ብሎ ጴጥሮስ አልገደደውም ነበር። አሁን ለወንድሞቹ እንዲያስብ የተማረ ይመስለኛል። ለካ ከተራራው በታች ወንድሞቹ አሉ። ከኢየሱስ ጋር አብረው ከጓደኞቹ ከያዕቆብና ከዮሐንስ ጋር ከወረዱ በኋላ ለካ በዛ ስፍራ 9 ወንድሞቹ አሉ፣ ሌሎችም ሰዎች አሉ። አንዳንድ ጊዜ በሕይወት ከፍታ በምንወጣበት ጊዜ ደካሞች የሚመስሉንን ብዙ ችግር ውስጥ የሚያልፉትን ወገኖቻችን እንረሳለን። አድራሻችን የነበርንበትን ሁኔታ እንረሳለን። በዚያው ባለንበት በከፍታው ስፍራችን ላይ እዛው ተሰቅለን መኖር እንፈልጋለን። ለሌሎች እንድናስብ፣ በሸለቆም ሕይወት ውስጥ ሆኖ ጌታ ካለ ብዙ በረከት እንዳለ፣ በለቅሶ ሸለቆ የሕግ መምህር በረከትን ያዛል ሲል ዳዊት እንደዘመረው ከተራራው ግርጌ ይጠብቀው የነበረውን ሕዝብ አንዳንድ ጊዜ ማሰብ ያቅተናል። ኢየሱስ ካለ ግን ያም ሆነ ይህ ሁሉም ለእኛ መልካም ነው። በዚህ ብቻ አይደለም፣ በዚያም ኢየሱስ ካለ ለእኛ መልካም ነው። ስለዚህ ብትወድስ ብለን ስናስብ ሌሎቹንም እንድናስብ ለራሳችን ብቻ እንዳይሆን እንማራለን። ይህ ነገር ለእኔ በውስጤ ቀርቶልኛል። በሦስተኛ ደረጃ ከሁሉም የሚበልጠው ብዬ የማስበው ጴጥሮስ ልመናው ተሰምቶ በተራራ ላይ ዳስ ተሰርቶ ኑሮ ተጀምሮ ቢሆን ኖሮ የሚቀረው በረከት ብዬ የማስበው የጴጥሮስን የኋላ አገልግሎት አስባለሁ። ጴጥሮስ በሕይወቱ ክርስቶስ በጴጥሮስ ሕይወት የሰራውን ሳስብ እደነቃለሁ። ከዚያ ከተራራ መልስ በተለይም ደግሞ በበዓለ 50 ቀን የነበረውን አገልግሎት ታስታውሳላችሁ። የጴጥሮስን አሟሟት ታስታውሳላችሁ። በእውነትም ታሪክ እንደሚለው ከሆነ እኔ እንደ ጌታዬ በእውነት በሱ አይነት መሰቀል የለብኝም፣ እኔ ዘቅዝቃችሁ ስቀሉኝ እስከ ማለት ድረስ የደረሰ ቆራጥ ጀግና የሆነ ሐዋርያ ነበረ። ለምን በበዓለ 50 ቀን በእርሱ ላይ የወረደው የእግዚአብሔር መንፈስ በዚያው ዕለት በድፍረት በኃይል እንደሞላው ያንን ተብታባ፣ ያንን ድንጉጥ፣ ያንን ፈሪ፣ ያንን ችኩል ጴጥሮስን ፈጽሞ ሌላ ሰው አድርጎ እንዴት መንፈስ ቅዱስ እንዳቆመውና በድፍረት ቆሞ እናንተ የገደላችሁት ኢየሱስ ሞትን ድል አድርጎ ተነስቶ ይህንን ታላቅ በረከት እንደ ተስፋ ቃሉ አፈሰሰው በማለት በድፍረት የተናገረው ከተራራው ግርጌ ነበር። ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1:16 መልእክቱ ላይ የእርሱን ግርማ አይተን እንጂ በሰዎች ብልሃት በተፈጠረ ተረት አይደለም ኢየሱስን የምንመሰክርላችሁ እያለ በግልጽ ስላየው ምስክርነት በተራራው ላይ ስለነበረው ክብርና ግርማ ይናገራል። ግርማውን አይተን እንጂ በብልሃት የተፈጠረ ተረት አናወራላችሁም። ጌታችን ኢየሱስ ክርስቶስን ኃይሉንና መምጣቱን ስናስታውቃችሁ በሕያው ምስክርነታችን ነው። ምክንያቱም ከገናናው ክብር በእርሱ ደስ የሚለኝ የምወደውን ልጄ እርሱ ነው የሚለውን ያንን ድምፅ ሰምተናልና ይህ ድምፅ የመጣለትም ከእግዚአብሔር አብ ክብር የተነሳ ምስጋናን የተቀበለው ክርስቶስ ኢየሱስ ነው። በቅዱሱ ተራራ ላይ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰምተናል እያለ በድፍረት የተናገረው ከተራራው ግርጌ ነበር፣ ከተራራው በታች ነበር። ጴጥሮስ የቤተ ክርስቲያን አምድ ነበረ። በአንተ ላይ ቤተ ክርስቲያንን እሰራለሁ የተባለለት ድንጋይ ነበረ። እንዴት ያስደስታል! ኢየሱስ እንደወደደ የሚሰጠን በረከት እንዴት ደስ ያሰኛል! ያዕቆብም ለክርስቶስ ኢየሱስ ሲል በመስዋዕትነት እንደተሰዋ እናያለን። ያዕቆብ እጅግ የተወደደ ነበረ። እነሆ ፍጹም በረከት፣ ፍጹም በረከት፣ ሰማያዊ በጎ ስጦታ ሁሉ የሚወርደው ከላይ ነው እንጂ ከተራራ ላይ አይደለም ያለው ያዕቆብ ነበረ። ወገኖቼ ይህንን ሳስብ የእግዚአብሔር ፈቃድ በእኛ ሕይወት በየትም ሁኔታ እንዴትም ሲፈጸም ለክብሩ ታላቅነት ይሆናል ብዬ አስባለሁ። ከዛም የዮሐንስን ታሪክ የዮሐንስን ሕይወት ስንመለከት ደግሞ አስደናቂ ነው። ዮሐንስ ራእይ ዮሐንስን የጻፈው በጳጥሞስ ደሴት ነበር። ስለ ክርስቶስ ስለ ጌታው ተሰዶ በመጀመሪያው ምዕራፍ ላይ ሲጽፍ ክርስቶስ ኢየሱስን በራእይ በተመለከተው ጊዜ ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኩ ፊቱ ይላል። ይህንን ሲያስብ በዚያ በመገለጥ ተራራ ከጴጥሮስና ከያዕቆብ ጋር የነበረውንም የሚያስታውስ ይመስለኛል። አዎ ኢየሱስን እንዴት አድርጎ እንደሚስለው ግራ ገብቶት ነበር። እንዴት አድርጎ እንደሚስለው፣ በመቅረዞቹ መካከል የሚመላለሰው፣ የሰውን ልጅ የሚመስለው፣ የክብሩ ጸዳል የሚያበራው እያለ ሲናገር፣ በፊቱ እንደ ሞተ ሰው ሆኜ የወደቅኩለት ኢየሱስ እያለ ሲናገር፣ ክብሩን ለመናገር እስኪያቅተው ድረስ፣ ቋንቋ እስከሚያጣ ድረስ ነበረ ጌታውን ኢየሱስ ክርስቶስን ያገለገለው። እርሱ በመቅረዞቹ መካከል የክብሩ ብርሃን ከመቅረዞቹ ብርሃን ይልቅ የደመቀ ነው ይለዋል። የሰው ልጅ ሆኖ የመጣው ለእኛ ሲል ከእግር እስከ ራሱ ድረስ ሞገስን የተላበሰ፣ ግርማን የተላበሰው ኢየሱስ፣ ጸጉሩ እንደ በረዶና እንደተነደፈ የበግ ጸጉር ነጭ የሆነው ኢየሱስ፣ ደረቱን በወርቅ መታጠቂያ የታጠቀው ኢየሱስ እያለ ከፍ ከፍ ያደርገዋል። ሊደረስበት በማይቻል ከፍታ በሰማያት ከፍ ከፍ ባለ ስፍራ በአርያም የነበረው ኢየሱስ አሁን በሰው ልጅ እግር ሊወጣ በሚችል ተራራ ላይ ሆኖ ያንን ክብሩን የገለጠለትን ክርስቶስ ኢየሱስን በአብ ቀኝ በላይ በዙፋኑ ላይ ይመለከተዋል። እንደ ታረደ በግ ሆኖ ያየዋል። የዓለምን ኃጢአት ሊያስወግድ እንደ ታረደ በግ ሆኖ በራእይ ይመለከተዋል። ወገኖቼ፣ ይህ ሁሉ የሆነው ከተራራው በታች፣ ከተራራው ከወረደ በኋላ ነው። ዮሐንስ ኢየሱስን ለመግለጥ ቋንቋ አላገኘም። ይህ አገልግሎት ታግዶ ይቀር ነበር ይሆን ብዬ አስባለሁ፣ ከተራራው ባይወረድ። አዎ ወገኖቼ፣ ዝቅ ብለን ከተራራው ግርጌ በምንወርድበት ጊዜ ኢየሱስን በተራራው ላይ ካየነው ክብር የበለጠ ከፍ ከፍ ብሎ ነው የምናየው። ባለራእዩ ዮሐንስ በጳጥሞ ደሴት ሲመለከተው እንዴት አይነት ግርማ እንደነበረው ቋንቋ አልገለጸለትም። ስለዚህ ወገኖቼ፣ ያንን ክብር እኛም ዕለት ዕለት በሕይወታችን ዝቅ ብለን በእግሮቹ ስር ሆነን እንድናይ እግዚአብሔር ይርዳን። ተባረኩ፣ ተባረኩ፣ ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,